ከክፉ ነገር ወደ መልካም ነገር ተመልሰን ወንድምን ከመውቀስ መደገፍን፣ ከመስደብ መመረቅን፣ ከመግፋት ማቀፍን እንማር። ስልጡን ለመሆን ፌስቡክ መጠቀም ብቻ ሳይሆን አጠቃቀሙንም ማወቅ ያስፈልጋል። መምህር ለመሆን ዲግሪ መያዝ በቂ እንዳልሆነ ሁሉ፣ mathematics ን ማወቅ ብቻውን በቂ እንዳልሆነ ሁሉ፣ አንድ mathematics ን የሚያውቅ ሰው እንዴት እንደሚያሳውቅም equally ካላወቀ በስተቀረ ለራሱ ያውቃል፣ መምህር መሆን ግን አይችልም። መምህር ለመሆን ማወቅና ማሳወቂያ መንገዱንም ማወቅ ይፈልጋል። አዋቂና technologist መሆን ፌስቡክ account መክፈት ሳይሆን ምን እንደምናነብና እንደማናነብ፣ ምን እንደምንጽፍና እንደማንጽፍ ካላወቅን በቴክኖሎጂ አጥር ውስጥ የምንውል መሀይሞች እንጂ አዋቂዎች መሆን አንችልም። ሁላችሁም ታውቃላችሁ፣ ቀኑን ሙሉ የውጊያ ፊልም እያየ የሚውል ሰው ማታ የሚያልመው ውጊያ ነው። ይሄ ሳይንስ ነው፣ ተራ የልምምድ እውቀት ነው። ቀኑን ሙሉ garbage ወሬ እየሰማ እያነበበ የሚውል ሰው garbage ነው የሚያልመው። ሰው መሆን አያልምም። ሰው መሆንን አያልምም። አሁን ባለው ቴክኖሎጂ ብዙ ማስተማሪያ ጉዳዮች አሉ፣ እውቀት አለ፣ ጥበብ አለ። እሱን እንፈልግ። ተመልከቱ እስቲ best የሚባል lecture በ artificial intelligence፣ በውሃ ሳይንስ የተሰጠ በጣም best የሚባል አዋቂ ሰው lecture YouTube ላይ ብታዩት ተመልካች የለውም። በተለይ ከኢትዮጵያ የማንም መንገደኛ ተነስቶ ተንታኝ ሲሆን ግን እሱን ለማየትና ለመስደብ ለመርገም ጊዜ ይባክናል። እዛ ተመልከቱ፣ አለ data ው ምን ያክል ኢትዮጵያ YouTube ላይ ገብተው ትምህርት ፈላጊ ናቸው የሚለው ቀላል ነው። ጌጁ የሚታይበት chart። ኢትዮጵያውያን YouTube ከገቡ ስድብ ለማየት፣ ዘፈን ለማየት፣ lecture ለማየት አይደለም። ፉኩያማ የሰጠውን lecture የማያይ፣ የሆኑ ሰዎች ፉኩያማ እንዲህ ያለ ብለው የዋሹትን ለመስማት ጊዜ የሚያባክን ህዝብ ነው። የእውቀት source፣ የእውነት source መፈለግ ላይ አልደረስንም። ያ እንዲመጣ ሁላችንም ተግተን መስራት ይኖርብናል። እቺን ታላቅና ድንቅ አገር ማሸጋገር የሁላችን ኃላፊነት መሆኑን ማሰብ አለባችሁ። የመጨረሻው